እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እግዚአብሔር እንግዲህ እንደገና ይህንን የተወደደ ጊዜ ሰጥቶናል። ይህ የተወደደ ጊዜ የተወደደ የሚያደርገው እኔና እናንተ የእግዚአብሔርን ቃል ለመስማት መቅረባችን ነው። እግዚአብሔር ደግሞ ቃሉን ለመስማት ወደ እሱ በምንቀርብበት ጊዜ እጅግ በጣም ይደሰታል። እግዚአብሔር በመስማት ደስ ይለዋል። ቃሉን ስንሰማ እግዚአብሔር ይደሰታል። ስለዚህ እኛም በብዙ ደስታ ሊፈውሰንና ሊያድነን ወደሚችለው ወደ አምላካችን ወደ እግዚአብሔር ቃል እንቀርባለን። ሁለት የመጽሐፍ ቅዱስ ክፍሎችን ላንብብላችሁ። ኤፌሶን መጽሐፍ ምዕራፍ 4 ከቁጥር 25 እስከ 32 እንዲሁም ደግሞ የያዕቆብ መጽሐፍ ምዕራፍ 3 ከቁጥር 11 እስከ 18 ያሉትን የመጽሐፍ ቅዱስ ክፍሎች አነብላችኋለሁ። የእግዚአብሔር ቃል እንደዚህ ይላል። ስለዚህ ውሸትን አስወግዳችሁ እርስ በርሳችን ብልቶች ሆነናልና እያንዳንዳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። ተቆጡ፣ ኃጢአትንም አታድርጉ። በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት። የሰረቀ ከእንግዲህ ወዲህ አይስረቅ፣ ነገር ግን በዚያ ፈንታ ለጎደለው የሚያካፍለው እንዲኖርለት በገዛ እጆቹ መልካምን እየሠራ ይድከም። ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ከአፋችሁ ከቶ አይውጣ። በቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። መራርነትና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። እርስ በርሳችሁም ርኅሩኆችና ቸሮችና ርኅሩኆች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ ይላል። ያዕቆብ መጽሐፍ ምዕራፍ 3 ቁጥር 11 እንደዚህ ይላል። ምንጭስ ከአንድ አፍ የሚጣፍጥና የሚመርን ውሃ ያመነጫልን? ወንድሞች ሆይ በለስ ወይራን ወይስ ወይን በለስን ልታፈራ ትችላለችን? ከጨው ውሃም ጣፋጭ ውሃ አይወጣም። ከእናንተ ጥበበኛና አስተዋይ ማን ነው? በመልካም አኗኗሩ ሥራውን በጥበብ የዋህነት ያሳይ። ነገር ግን መራራ ቅንዓትና አድመኝነት በልባችሁ ቢኖርባችሁ አትመኩ፣ በእውነትም ላይ አትዋሹ። ይህ ጥበብ ከላይ የሚወርድ አይደለም፣ ነገር ግን የምድር ነው፣ የሥጋም ነው፣ የአጋንንትም ነው። ቅናትና አድመኝነት ባሉበት ስፍራ በዚያ ሁከትና ክፉ ሥራ ሁሉ አሉና። ላይኛይቱ ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላም ታራቂ፣ ገር፣ እሺ ባይ፣ ምሕረትና በጎ ፍሬ የሞላባት፣ ጥርጥርና ግብዝነት የሌለባት ናት። የጽድቅም ፍሬ ሰላምን ለሚያደርጉት ሰዎች በሰላም ይዘራል ይላል። እንጸልያለን። እግዚአብሔር አምላካችን ሆይ እባክህ እንለምናለን። የተወደደውን ቃል በፊትህ ይዘን ቀርበናል። አምላካችን አባታችን እግዚአብሔር አንተም ደግሞ ወደ እኔ ቅረቡ ብለሃል። አባት ሆይ ወደ አንተ ለመቅረብ ደግሞ ቃልን ይዞ መገኘት ግድ ነው። ስለዚህ አባባ ቀርበህ እንድታስተምረን የቃልህንም ደጆች ደግሞ እንድትከፍትልን በክርስቶስ ኢየሱስ ስም እንለምናሃለን። ይህ ጊዜ ፈጽሞ የተባረከ ይሁን። ባሪያንም በቅዱስ መንፈስ አማካኝነት ፈጽመህ እርዳኝ። ስለ ሁሉ በሁሉ አመሰግንሃለሁ። በኢየሱስ ስም አሜን። ዛሬ የምንካፈለው መራርነትን አስወግዱ በሚል ርዕስ ይሆናል። እንግዲህ በእነዚህ የመጽሐፍ ቅዱስ ክፍሎች ውስጥ የተጠቀሱትን ኃጢአቶች አንዱም ከሌላው ለይቶ ለመመልከት አስቸጋሪ ነው የሚሆነው። አንዱ ከሌላው ጋር የተያያዘና የተዛመደ ስለሆነ ማለት ነው። ይሁንና ግን ዘመኑን ስንመለከተው የሰው ሕይወት በምሬት የሚሞላ ብዙ ነገር የምንመለከትበት ብዙም ነገር ደግሞ የምንሰማበት ጊዜ ነው። ያ ሁላችን እንደምናውቅ መራራ የሆነ ስር ዛፉን በሙሉ መራራ እንደሚያደርገው መራርነትም ደግሞ ሕይወታችን ውስጥ ስር እየሰደደ በሚመጣበት ጊዜ ሁለንተናችንን መራራ የማድረግ ኃይል አለው። አንድ ጽሑፍ ሳነብ እንደዚህ ይላል፣ መራርነት የነፍስ መርዝ ነው ይላል። ወገኖች ሆይ በዚህ ጊዜ በጣም ብዙ ሰዎች በሆነውና ባልሆነው ምርር እንዳላቸው ሲናገሩ እንሰማለን። እንዲህ ይላሉ፣ አሁንስ እኔ መረረኝ ይላሉ። እውነት ለመናገር በምንና በማን እንደተመረረ እንኳን ሳናውቅ ምርር አለኝ የምንልበትም ሁኔታ ደግሞ አለ። አንዳንድ ሰው በእርግጥ በሕይወቱ ከሚያልፍበት ነገር የተነሳ እጅግ በጣም ሊመረር ይችላል። ብዙዎቻችንም በዚህ የምሬት ኃጢአት ተይዘን የምናውቅ ይመስለኛል።
አንዳንድ ሰው ግን ደግሞ በጣም እጅግ በጣም ከተመረረ ሰው ጋር በሚኖረው ጥብቅ ግንኙነት የተነሳ ያ የምሬት ኃጢአት ወደ እሱም ተዛምቶ ደግሞ የምንመለከትበት ጊዜ አለ። ይሄ መራርነት የሚበቅልና የሚዛመት ነገር ስለሆነ ማለት ነው። ከመራርነት ኃጢአት ግን እንዴት መዳን ይቻላል? እንዴት ነው መውጣት የሚችለው? ከመራርነት ውስጥ አንድ ሰው እንዴት መውጣት ይችላል? እንዴት ማምለጥ ይችላል? የሚለውን ዛሬ ከእግዚአብሔር ቃል ለማየት እንግዲህ እንሞክራለን። አስቀድመን መራርነት የቃሉ ትርጉም ምንድን ነው የሚለውን ለማየት እንሞክር። እንግዲህ መራርነትን ትርጉም ለማየት ዝም ብዬ አንዳንድ መዝገበ ቃላትን አይቻለሁ እና በአጭሩ በጥቂቱ መራርነት ጠንካራ የሆነ የቂምና የቁጣ የበቀል ስሜት ነው ይላሉ አንዳንድ የመዝገበ ቃላት ስንመለከት። እንደ እግዚአብሔር ቃል ደግሞ በምናይበት ጊዜ ምሬት ከባድና ደስ የማይል ጣዕምን የሚገልጽ እንደሆነ ይህንን ይዘን መራርነት ማስቆጣት፣ ማበሳጨት፣ በቁጣ መነሳሳት እና ማነሳሳትም እንደሆነ ደግሞ ከእግዚአብሔር ቃል እንመለከታለን። ይሄኛው ትውልድ አንድ የሚጠቀመው ቃል አለ። ምርር ብሎት አንድን ሰው በሚመለከቱበት ጊዜ ይሄ ሰው ለምን ይንጨረጨራል ይላሉ። እና መራርነት በዚህኛው ትውልድ አሁን ባለው ትውልድ እንደው እንተርጉመው ካልን በአጭር ቃል መንጨርጨር ማለት ነው። እግዚአብሔር አምላክ እንግዲህ ከዚህ ነገር በጣም አድርጎ ይጠብቃል። ሰዎች ለመራርነት የሚያጋልጣቸው ምንድን ነው ብለን ልናስብ ያስፈልጋል። ምንድን ነው የሚያጋልጠን? ይሄ የመራርነት መገለጫዎች ምንድን ናቸው? ሰዎች በምሬት ሲሞሉ ምን ሊያደርጉ ይችላሉ ማለት ነው። በሌላ አባባል እንግዲህ ወገኖች ሆይ በቁጣ፣ በንዴት፣ በጩኸት፣ በማጉረምረም ውስጥ በመቆየታቸው ምክንያት ሰዎች ለመራርነት እንደሚዳረጉ ከእግዚአብሔርም ቃል መመልከት እንችላለን። እኔ አንዳንድ መገለጫዎችን እንዲሁ ዝም ብዬ ለመጻፍ ለማየት ሞክሬያለሁ። ዝም ብዬ ቃሉን ሳሰላስል ምንድን ነው ምንጩ፣ ምንድን ነው መገለጫው የሚለውን ሐሳብ እንደው ስመለከት ወገኖች ሆይ አንዳንድ ዝም ብዬ የጻፍኳቸውን እንዲሁ ላንብብላችሁ። ሰዎች በምሬት ሲሞሉ ምን ሊያደርጉ ይችላሉ? ወይንም ደግሞ ምንድን ነው የመራርነት መገለጫዎች ምንድን ናቸው ብለን ስንል መቆጣት፣ መናደድ፣ መጮህ፣ መበሳጨት፣ ተስፋ መቁረጥ፣ መሳደብ፣ መራገም፣ ደስተኛ አለመሆን፣ ሰላም ማጣት፣ መጣላት፣ ሐዘንተኝነት፣ መቆዘም፣ መተከዝ፣ ራስን መጥላት፣ ዝም ብሎ መከፋት፣ ዝም ብሎ ምርር ያለ ለቅሶ ማልቀስ፣ ከተለያዩ ሁኔታዎች ከተለያዩ ሰዎች ሸሽቶ ብቸኝነትን መምረጥ፣ ሰውን መጥላት፣ ከሰው ጋር ለመሆን መጥላት፣ እንደዚህ ያሉ ነገሮች እነዚህ የመራርነት መገለጫዎች ናቸው። በአንድ ሰው ሕይወት ውስጥ ጥልቅ የሆነ መራር በሚሆንበት ጊዜ እነዚህን ነገሮች ታዩበታላችሁ ማለት ነው። በመጨረሻም ደግሞ ይሄ መራርነት ቶሎ ልናስወግደው ካልቻልን ወገኖች ሆይ ለሰይጣን እስራት የመዳረግ ነገር አለው። ለሰይጣን እድል ፈንታ የመስጠት ነገር አለው። እንዲሁም ደግሞ ራስን ወደ ማጥፋትም ደግሞ ሊወስደን ይችላል። የመኖር ትርጉም እናጣለን። መንፈሳዊ ሰዎች ደግሞ ከሆንን ከቤተ ክርስቲያን እንቀራለን፣ አገልግሎታችንን እናቆማለን። ምናልባት ሰራተኞች ከሆንን በምንሰራው ስራ ላይ ተጽዕኖ ሲፈጥርብን እንመለከታለን። ተማሪዎችም ከሆንን ትምህርት ያስጠላናል። ከዚህ የተነሳ ከትምህርት መሸሽ እንጀምራለን። ከዛም ባሻገር ጤናችን መታወክ ይጀምራል። ምናልባት ደግሞ ቤተሰብ ያለን ሰዎች ከሆነን ደግሞ ቤተሰባችን ይረበሻል ወገኖች ሆይ። እና የመራርነት መገለጫዎች በአጭሩ እንዲህ ብንመለከታቸው ጥሩ ነው ብዬ አስባለሁ። መራርነት ምንድን ነው የሚለውን ለማየት እንሞክር እስቲ እንደ እግዚአብሔር ቃል። መራርነት ቅድም መጀመሪያ ላይ እንዳነሳሁት የነፍስ ወይንም ደግሞ የሰው የህይወቱ መርዝ ነው፣ የህይወት መርዝ ነው። በነፍስ ውስጥ ያለ ሐዘን የብዙ ጭንቀትና መከራ ውጤት ነው። የከባድና የጥልቅ ሐዘንም ደግሞ ውጤት ነው። መራርነት የስጋ ነው፣ የምድር ነው፣ የአጋንንት ነው። ልክ በያዕቆብ መጽሐፍ ምዕራፍ 3 ቁጥር 11 ጀምሮ በእግዚአብሔር ቃል ላይ እንደተጠቀሰው በዚህ ጊዜ ሰዎች ለምሬት ኃጢአት ቅርብ ሆነው ነው የምንመለከተው። እና አንዳንድ ሰዎች ምን ይላሉ? ኧረ እኔ ላብድ ነው የሚሉበት ጊዜ አለ። እኔ ጨርቄን ልጥል ነው የሚሉበት ጊዜ አለ። ከምሬት የተነሳ ማለት ነው። እና ይህ ትውልድ ምን ይላል? ኧረ እባክህ አብርድ የሚሉት ቃል አላቸው። በዚህ ዘመን ያሉ ወጣቶች አብርድ፣ እስቲ ተረጋጋ ይላሉ።
እና መረጋጋት ያቅተናል። አብርዱ እንኳን ብንባል አናበርድም። ጭራሽ ምን እንላለን? በቃ እኔ ላብድ ነው ብለን የምንልበት ሁኔታ እንኳን አለ። ታገሱ ብንባል፣ አብርዱ ብንባል፣ ተዉ ብንባል እንኳን እሺ እስከማንል ድረስ ሊያደርሰን እንደሚችልም ደግሞ ማወቅ አለብን። አንዳንዶች ምን እየሆኑ እንኳን አያውቁትም። የሚገርማችሁ ነገር መራርነት በቀላሉ በንግግራችን፣ በአካላችን፣ በሁኔታችን፣ በስሜታችን የሚገለጥ ነው። መራርነት መንፈስ ነው። መራርነት እስራት ነው። ከያዘን ቶሎ የማይለቀን፣ ከውስጣችን የማይወጣ የሰይጣን ደግሞ አይነተኛ መሳሪያ እንደሆነ ልናውቅና ልንረዳ ይገባናል። ስለዚህ ፈጽመን ሕይወታችንን ወገኖች ሆይ ከመራርነት ልንጠብቅ ይገባል። በዚህ ሰዓት በከባድ መራርነት ውስጥ ወይንም ደግሞ ምሬት ውስጥ ያላችሁ ሰዎች ወገኖች ሆይ በነፍሳችሁ ውስጥ በሕይወታችሁ ውስጥ መርዝ አለ ማለት ነው። ይህንን መርዝ ሊያረክሰው የሚችል፣ ይህንን መርዝ ከውስጣችን ሊያወጣ የሚችል ደግሞ አሁን የምንሰማው የሕያው የእግዚአብሔር ቃል ነው። ስሙ ለዘላለም የተባረከና የተመሰገነ ይሁን። ምን ልላችሁ ነው? በምሬት ውስጥ ያላችሁ፣ በምሬት እያለቀሳችሁ፣ በምሬት እየተብሰለሰላችሁ ያላችሁ ወገኖች ብትኖሩ ተስፋ አላችሁ። የእግዚአብሔርን ቃል አድምጡ። የእግዚአብሔርን ቃል ስሙ። ወደ ሰራዊት ጌታ ወደ እግዚአብሔር ጠጋ በሉ። እግዚአብሔር አምላክ ከመራርነት የሚፈውስ ቃል አለ። ትክክለኛው መድኃኒት ወገኖች ሆይ ለምሬት የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ስለዚህ መራርነትን ስለማስወገድ መማር ለምን ያስፈልጋል የሚለውን ሐሳብ እስቲ ለማንሳት እንሞክር። አንደኛ የእግዚአብሔርን መንፈስ እንዳናሳዝን። ኤፌሶን 4 ቁጥር 30 ምን ይላል? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ወገኖች በምሬት በምንሞላበት ጊዜ የእግዚአብሔር መንፈስ ያዝናል። እግዚአብሔር የተለያዩ ኃጢአቶችን በምንለማመድበት ጊዜ መንፈሱ ያዝናል። እውነት ነው። ከሚያዝንባቸው ኃጢአቶች መካከል ደግሞ አንዱ ምሬት ነው። ምሬት ነው። ስለዚህ ለምንድን ነው ማስወገድ የሚያስፈልገው ካላችሁ እግዚአብሔርን የሚያሳዝነው ስለሆነ ነው። በመጽሐፍ ቅዱሳችን ውስጥ መንፈስ ቅዱስን ስለማስመረር፣ መንፈስን ስለማጥፋት፣ መንፈስ ቅዱስን ስለመቃወም፣ መንፈስ ቅዱስን ስለመፈታተን፣ መንፈስ ቅዱስን ስለመሳደብ፣ መንፈስ ቅዱስን ስለማክፋፋት ተጽፎ እንመለከታለን። እንግዲህ ይሄ በምሬት ምክንያት የእግዚአብሔርን መንፈስ ማሳዘን አሁን ከገለጥኩላችሁ ከነዚህ ጋር የተዛመደና የተያያዘ መሆኑን ማወቅ አለብን። በሁለተኛ ደረጃ ስለ ምሬትን ስለማስወገድ መማር ለምን ያስፈልጋል ብላችሁ ካላችሁ ዲያብሎስ እድል ፈንታ እንዳያገኝ ነው። በኤፌሶን 4 ቁጥር 27 እንዲህ ይላል፣ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም ፈንታ አትስጡት ብሎ የእግዚአብሔር ቃል ይናገራል። ፈንታ አትስጡት ማለት የሆነ መቆሚያ አትስጡት፣ የሕይወታችሁን ገዢ የሆነ ቦታ አትስጡት እንደማለት ነው። ወገኖች ይሄ የመራርነትን ኃጢአት ዲያብሎስ ይጠቀምበታል፣ እድል ያገኛል፣ መቆሚያ ያገኛል፣ ሕይወታችንን ለመጉዳት ማለት ነው። ዲያብሎስ የእኛን መራርነት ተጠቅሞ የራሱን ክፉ የሆነ ዓላማ እንዳይፈጽም በጣም ጥንቃቄ ማድረግ አለብን። አንደኛ ጴጥሮስ መጽሐፍ ምዕራፍ 5 ቁጥር 8 ሲናገር እንደዚህ ይላል፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ይላል። ስለዚህ ምን ይላል የእግዚአብሔር ቃል? ጸንታችሁ ምን በሉት ይላል? ተቃውሙት ብሎ ሲናገር እንመለከታለን። መራርነት ለሰይጣንና ለዚህ ዓለም የሚመች አይነት ሰው ነው የሚያደርገን። ስለዚህ በከፍተኛ ሁኔታ ለሰይጣን እድል ላለመስጠት ከመራርነት ኃጢአት ውስጥ ልንወጣ ይገባናል። በሶስተኛ ደረጃ መራርነትን ስለማስወገድ መማር ለምን ያስፈልጋል ብላችሁ ካላችሁ የቤተ ክርስቲያንን አንድነት፣ ህብረታችንን፣ ግንኙነታችንን ስለሚያናጋ ነው። ኤፌሶን 4 ቁጥር 1 ሲናገር የመንፈስ አንድነትን ለመጠበቅ ትጉ በሰላም ማሰሪያ ይላል። የመንፈስ አንድነትን የሚያውከው ሰላም ማጣት ነው ወገኖች ሆይ፣ ሰላም ማጣት ነው። ደግሞ ከምሬት የተነሳ ሕይወታችን ሰላም ያጣል። ከምሬት የተነሳ፣ ከጥልቅ ምሬት የተነሳ ህብረታችን፣ አንድነታችን ሁሉ ሰላም ሊያጣ እንደሚችል ማወቅ አለብን። የመንፈስ አንድነትን የምንጠብቀው ምሬትን በማስወገድ ነው። ምሬት የሰላም ጠር ስለሆነ ሰይጣን የምሬትን ኃጢአት በቤተ ክርስቲያን መለያየትን ለማድረግ ስለሚጠቀምበት ማለት ነው። ይህን ማወቅ አለብን ወገኖች ሆይ።
ኤፌሶን 4 ቁጥር 25 ሲናገር ሁላችን የአንድ አካል ብልቶች ነን ይላል። እንዲሁም ስለ አንድነታችን ያዕቆብ መጽሐፍ ምዕራፍ 3 ቁጥር 13 እስከ 18 ወገኖች ሆይ ሲናገር ነገር ግን መራራ ቅናትና ራስ ወዳድነት ባለበት ስፍራ ይላል፣ ባለበት ኅብረት ውስጥ፣ ባለበት አንድነት ውስጥ ሁከትና ክፉ ስራ ይሆናል ብሎ መጽሐፍ ቅዱሳችን ይነግረናል። ስለዚህ የቤተ ክርስቲያን አንድነት እንዳይናጋ፣ ግንኙነታችን እንዳይናጋ፣ ኅብረታችን እንዳይናጋ፣ አንድነታችን ወገኖች ሆይ እንዳይናጋ እኔና እናንተ ሕይወታችንን ከምሬት መጠበቅ አለብን። በአራተኛ ደረጃ ስለ ምሬትን ስለማስወገድ መማር ለምን ያስፈልጋል ካላችሁ የበቀል እርምጃ ውስጥ እንዳንገባ፣ ተበቃዮች እንዳንሆን በጣም ስለ ምሬትን ስለማስወገድ መማር ያስፈልጋል። ዘፍጥረት 4 ከ1 ጀምሮ የጌታን ቃል ማንበብ እንችላለን። አለፍ ብዬ ላንብብላችሁ እንዲህ ይላል። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው፣ ለምን ተናደድህ? ለምንስ ፊትህ ጠቆረ? ለምንድን ነው የተመረርከው? ለምንድን ነው የተቆጣኸው? ለምንድን ነው የተናደድከው? ለምንድን ነው ፊትህ የጠቆረው? ይሄ ጥያቄ የእግዚአብሔር ጥያቄ ነው። ጥያቄው የቀረበለት ቃየን ነው። እንዲህ ያለው እግዚአብሔር ኃጢአት ደግሞ በደጅህ ታደባለች። አያችሁ፣ የምሬት ኃጢአት፣ ይሄ ቁጣ የንዴት ኃጢአት ወገኖች ሆይ ለሌላ ኃጢአት የሚዳርግም እንደሆነ ልናውቅ ይገባናል። መራርነት ከፍተኛ የሆነ የቁጣ ስሜት ስለሆነ በቶሎ ከሕይወታችን ካላስወገድነው ወደ በቀል እርምጃ ውስጥ እንድንገባ ሊያደርገንም እንደሚችል ማወቅ አለብን። ከምሬት አንወጣ ያልን ሰዎች ኃጢአት በደጃችን እያደባ እንደሆነ ማወቅ አለብን ወገኖች ሆይ። የቃየን ኃጢአት ወንድሙን መጥላት ነበረ። ቃየን ምሬትን በቶሎ ባለማስወገዱ ምክንያት ሊሸከመው የማይችለው ኃጢአት ውስጥ እንደገባ መጽሐፍ ቅዱሳችን ይናገራል። ወገኖች ሆይ በንዴት አልቆየም፣ በምሬት ውስጥ አልቆየም። ቀጥሎ ምሬቱንና ንዴቱን ቁጣውን ማስወገድ ስላልቻለ በቀጥታ ሄዶ ወንድሙን አቤልን እንደገደለው መጽሐፍ ይናገራል። ከዚህ የተነሳ ያዕቆብ ተረገመ። ማን ነው? ቃየን ተረገመ፣ ይቅርታ። ምድርም ደግሞ ኃይሏን እንደማትሰጠው ተነገረው። ኮብላይና ተቅበዝባዥ ሆነ፣ ተሰደደ። በፍርሃትና በስጋት ውስጥ ደግሞ መኖር ጀመረ። በስጋት በፍርሃት መዋጥ ጀመረ። ይሄ ሰው ምሬትን ቶሎ ማናስወግድ ከሆነ በቀጥታ ወደ በቀል ሊያመራ እንደሚችልም እንኳን በጣም ማወቅ ያለብን ይመስለኛል። በአምስተኛ ደረጃ ምሬትን ስለማስወገድ ለምንድን ነው መማር የሚያስፈልገን ካላችሁ እግዚአብሔርን እንዳንሳደብ ነው። ኢዮብ መጽሐፍ ምዕራፍ 2 ቁጥር 9 እንዲህ ይላል፣ ሚስቱም እስካሁን ፍጹምነትህን ይዘሃልን? እግዚአብሔርን ስደብና ሙት አለችው ይላል። አሁን ግን እንደገና ደግሞ በሌላ ቃል እዛው የመጽሐፍ ቅዱስ ክፍል ውስጥ ምን ይላል? አሁን ግን እግዚአብሔርን የማይገባ ቃል ተናግረው ሙት አለችው። ስደበውና ሙት፣ የማይገባ ቃል ተናገርና ሙት አለችው ይላል። ተመልከቱ፣ የኢዮብ ሚስት ኢዮብ ከገጠመው እሷንም ከገጠማት ከባድና ኃይለኛ መከራ የተነሳ ምሬት ውስጥ ሕይወቷ ገባ። በምሬት ውስጥ ብቻ አልቆየችም። ቀጥላ እንዲህ አለች። ለባሏ ስትለው እንዲህ ነው ያለችው፣ እግዚአብሔርን ስደበው፣ እግዚአብሔርን የማይገባ ቃል ተናገረውና ሙት አለችው። እንግዲህ አብረን ተሳድበን እንሙት ነው መልእክቷ። በስድስተኛ ደረጃ ምሬትን ስለማስወገድ መማር የሚያስፈልገው ለሌሎች የመመረር ምክንያት ደግሞ እንዳንሆን ነው። በመጽሐፍ ቅዱሳችን ውስጥ ተመልከቱ። ልጆች ለወላጆቻቸው የመመረር ምክንያት ሊሆኑ ይችላሉ። ባሎች ለሚስቶቻቸው፣ ሚስቶች ለባሎቻቸው የመመረር ምክንያት ሊሆኑ ይችላሉ። አገልጋይ ለአገልጋይ፣ የቤተ ክርስቲያን መሪ ለምዕመናን የመመረርና የማዘን ምክንያት ሊሆን ይችላል። ስለዚህ ስለ ምሬትን ስለማስወገድ መማር የሚያስፈልገን ለሌሎች የመመረር ምክንያት እንዳንሆን እንድንጠነቀቅ ነው ወገኖች፣ እንድንጠነቀቅ ነው። በሰባተኛ ደረጃ አካሄዳችን ብሎም ፍጻሜያችን እንዳይበላሽ ነው። በተመረረች ነፍስ ኖረን በተመረረች ነፍስ እንዳንሞት፣ እንዳናንቀላፋ ወገኖች ሆይ ሕይወታችንን ከምሬት ስለመጠበቅ ከእግዚአብሔር ቃል መማር ያስፈልገናል። ሌላው ማንሳት የምፈልገው የመራርነት መንስኤዎችስ ታዲያ ምንድን ናቸው ብለን ልንል እንችል ይሆናል። አንድ ሰው ለመመረሩ መንስኤው ምንድን ነው ካላችሁ ዛሬ እንዲሁ ዝም ብዬ point ኦቹን አነሳላችኋለሁ። ሳምንት ማብራሪያ እየሰጠው ደግሞ ይህን ትምህርት ቀጥለን የምናይበት ሁኔታ ይኖራል። መንስኤዎቹን እንዲሁ ልንገራችሁ። የመጀመሪያው መንስኤ አንዳንዴ ራሳችን ልንሆን እንችላለን። ወገኖች ሆይ፣ ራሳችን ልንሆን እንችላለን ብዬ ስል የመጀመሪያው ነገር ይቅር ባለማለት ምክንያት፣ ይቅርታንም ባለመቀበል ምክንያት፣ ሌላው በጎ ሕሊና በማጣት ምክንያት፣ ጤናማ ያልሆነ ንግግር በመናገር ምክንያት፣ እንዲሁም ደግሞ ሐዘንን ከሕይወታችን ባለማስወገድ ምክንያት በጥልቅ ሐዘን ውስጥ ከመቆየት የተነሳ ሰዎች ወገኖች ሆይ ለምሬት ሊዳረጉ ይችላሉ። ሁለተኛ እንድናይ የምፈልገው የምሬት መንስኤ የምናልፍበት ደግሞ መከራ ሊሆን እንደሚችል ላሳስባችሁ እወዳለሁ ወገኖች ሆይ። በሶስተኛ ደረጃ ሰዎች ደግሞ ሊሆኑ ይችላሉ ለእኔና ለእናንተ የመመረር ምክንያት ልክ በመጽሐፍ ቅዱሳችን ውስጥ እንደተጠቀሰ ማለት ነው። ሌላው የሰይጣን ስውርና ግልጥ የሆነ ደግሞ ውጊያ ሊሆን እንደሚችል ደግሞ አስባለሁ። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። መልእክቴ እንዲህ የሚል ነው፣ መራርነትን አስወግዱ። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ ይሁን። በሚቀጥለው ሳምንት የሚቀሩትን ጥቂት ሐሳቦችን እናነሳለን፣ ከመፍትሄ ሐሳብ ጋር አያይዘን ማለት ነው። እግዚአብሔር አምላክ ፈጽሞ ይባርካችሁ። እንጨርስና እንጸልይና እንጨርሳለን። እግዚአብሔር አምላካችን ሆይ እናመሰግንሃለን። ክብር ሁሉ ለገናናው ስምህ ለታላቁ ስምህ ይሁን። አባት ሆይ በጌታ በኢየሱስ ስም እንጸልያለን። በዚህ ሰዓትና በዚህ ጊዜ በዚህ ዘመን የምናየው ደግሞም የምንሰማው ነገር እጅግ በጣም ነፍሳችንን በምሬት ይሞላታል። ብዙ ሰዎች በምሬት ውስጥ አሉ፣ በሐዘን ውስጥ አሉ፣ በመረረ ለቅሶ ውስጥ አሉ። ዛሬ በጌታ በኢየሱስ ክርስቶስ ስም ከምሬት ኃጢአት እንዲወጡ ጸልያለሁ። እግዚአብሔር አምላክ ይቅር እንድትላቸው ምሕረት እንድታረግላቸው እየጸለዩ እግዚአብሔር ሆይ በላያቸው ላይ የሰፈረውን ውስጣቸውን የሞላውን ይህንን የምሬትን መንፈስ በጌታ በኢየሱስ ክርስቶስ ስም እቃወማለሁ። ስራው የፈረሰ ይሁን። ዲያብሎስ የእነሱን መመረር አይቶ መረጋገጫ አይቶ አግኝቶ መቆሚያ አግኝቶ ዙሪያቸውን ሲዞር አግኝቷቸው እግዚአብሔር እጅግ የተፋለማቸው ሰዎች በጌታ ስም አሁን ነፃ እንዲወጡ ጸልያለሁ። በጌታ በኢየሱስ ስም በማናቸው ምክንያት ተመራሪ ሰዎች እንዳይሆኑ ጸልያለሁ። በምሬት የሚኖሩ ሰዎች እንዳይሆኑ ጸልያለሁ። የምሬት መንፈስ ይመታ። የጥልቅ ሐዘን መንፈስ የተመታ ይሁን በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ስልጣን የተመታ ይሁን። ምሬትን በክርስቶስ ኢየሱስ ስም ተቃውሜዋለሁ። አባት ሆይ ብዙዎች በቅዱስ መንፈስ አማካኝነት ከምሬት ነፃ እንዲወጡ ጸልያለሁ። ከቃለ አቅምና ጉልበት የተነሳ ነፃ እንዲወጡ ጸልያለሁ። የእስራኤል ቅዱስ እግዚአብሔር ከቃልህ ከዚህም ጸሎት የተነሳ ብዙዎችን እንድትዳሰሳቸው ጸልያለሁ። ስለሰማህንም ደግሞ አመሰግንሃለሁ። ክብር ሁሉ ከዘላለም እስከ ዘላለም ላንተ ብቻ ይሁንልህ። በጌታ በኢየሱስ ክርስቶስ ስም